ቤተክርስቲያን ጌታ ብዙ ታምራትን ሰርቷል። በጣም የገረመኝ ያው ብዙ ቤተክርስቲያናትን ያው አይተን እናውቃለን። ሌሎች ቤተክርስቲያናት ውስጥ የሌሉ ተአምራቶች እነዚህ ያየሁት አሁን እነ ንጋቱ፣ እነ ታምና፣ ሌሎችም በሙሉ ምርኮ ናቸው። እቺ ቤተክርስቲያን የበዘበዘቻቸው ምርኮች ናቸው። Academically ብዙ ደረጃ የደረሱ፣ እግዚአብሔር ልብ የሰጣቸው በጣም ጥበበኞች፣ በእግዚአብሔር ፊት ትጉዎች ናቸው። ሌሎች ቤተክርስቲያናት ላይ እንደዚህ አይነት ወጣቶች የሉም። እውነት ለማውራት ትናንትናም ከትናንት ወዲያም እያወራን ነበር እኛ። ይሄ የአባቶች እንባ ነው። የአባቶች የጸሎት ውጤት ነው። እቺ ቤተክርስቲያን ስትመሰረት አንጋፋ ናት። ምናልባት የሐሚዶ እና አቶ ላሉቶ ከዚህ ተከታይ ይመስለኛል ላሉቶ ኖረ አይደል? እና እቺ ቤተክርስቲያን በረሃ ውስጥ ነው ገባችው፣ ጫካ ውስጥ ነው ገባችው። እና ብዙ የለፉ አሉ፣ የጸለዩ አሉ አባቶች። ጸሎት አንዱ ስራው ይሄ ነው፣ ትውልድ መስራት ነው። ስለዚህ እዚህ ቤተክርስቲያን እግዚአብሔር ኃያላንን አንስቷል፣ ሀገርን የሚመሩትን አንስቷቸዋል። አሁንም ደግሞ እነዚህ ልጆች በጌታ ፊት ነው ያሉት። ምርኮ ምርኮ ናችሁ ማለት ነው እናንተ። እኛም እዚህ ቤተክርስቲያን ፊደል የቆጠርነውም እዚህ ነው። ጌታን የተቀበልነውም እዚህ ነው። ያደግነውም እዚህ ነው። ከጨለማ ወደ ብርሃን የመጣንበት ቤተክርስቲያን ነው። በዚህ ቤተክርስቲያን እንደዚህ አይነት ትልልቅ ልጆችን በማየታችን በጣም ደስ ብሎናል። እግዚአብሔር ከዚህ በኋላ ቀጥሎ ያሉ ልጆችን ኃያላን እንዲያደርግ፣ ቀጣይ ትውልድንም እግዚአብሔር እንዲባርክ እጸልያለሁ ማለት ነው። ሁላችንም መጸለይ ያለብን ይሄንን ነው። እነ ግድባዮ ያኔ ከኛ ጋር ልክ ከእናንተ ጋር ዛሬ እንደሚሆኑ ነበር ከኛ ጋር የሚሆኑ ነበር። ዛሬ እናንተን ሲያስተምሩ እንደነበሩ ሁሉ እኛንም ያስተምሩን ነበር፣ ሲመክሩን ነበር። አሁንም አልሰለቹም። ያለመታከት ላለ መጽሐፍ ቅዱስ ላይ ሳይታክቱ በእግዚአብሔር ፊት ጸንተው ተግተዋል። እግዚአብሔር ይባርካችሁና ግደባየውም ያው እናንተ ደስታ ትላላችሁ። እኔ እሺ ማየት ግደባዮ ነው የምለው እኔ ስልዳውል በሀዲየኛ ነው የሚያወራው እና የእግዚአብሔር ቤት ቅናት አለ ውስጡ ላይ ማለት ነው። ጌታ ስሙ የተባረከ ይሁን። እኔ በዚህ ጉዞ ማለት በዚህ ዙር ደስ ያለኝ ምንድን ነው? አንደኛ የመጀመሪያ round ነው። ሁለተኛ እንደ መጀመሪያ round just ተገናኝተን አምልከን ተጫውተን ምናምን አልተለያየንም። መስመር አስይዘናል ማለት ነው። ይህ መስመር ወደ ላይ የሚል አይደለም፣ የሚቀጥል ነው፣ የሚዘልቅ ነው የሚሆነው። ወንጌልን የምንሰብክበት መሰረት ነው ያስቀመጥነውና ይሄንን እስከ ፍጻሜ እንድናደርስ እግዚአብሔር ይርዳን። ያለ ወረት ነው መቀጠል ያለብን ማለት ነው። የያዛችኋቸው አጀንዳዎች ትልልቅ አጀንዳዎች ናቸው። አጀንዳዎቻችሁ ትልልቅ ስለሆኑም ነው ደስ ብሎ እንጂ ለማድረግ ፈቃደኛ የሆነው። አንዱ ወንጌላዊ international level ወይም ደግሞ ብሔራዊ ሊሆን ይችላል። በዛ ደረጃ ወንጌላዊ መላክ አለብን የሚል ራዕይ ትልቅ ራዕይ ነው። ምድር ላይ የተቀመጥንበት ዓላማ አንዱም ይሄ ነው። ስለዚህ ይህንን ለማሳካት እንተጋለን። ባለፈው ተስፋዬ ስናወራ ምንድን ነው በቃ ሁለት account ይሁን፣ አንዱ የስራ ማስኬጃ፣ አንዱ በ objective ኦቹ account ኦች እንለያይ ብለን ስንል አይ ጽዮን Choir ማለት አንድ ራዕይ፣ አንድ ዓላማ፣ በቃ አንድ ስራ፣ አንድ ጽዮን Choir ብሎ ትልቅ መልእክት ነበር ስናገር የነበረው። ይሄ ማለት በ account ኡ በምናምኑ ሳይሆን በአጠቃላይ conceptually ስንመለከተው ጉዳዩ በቃ አንድነት ያስፈልጋል። አንድ ራዕይ ለአንድ ዓላማ የቆምን እንድንሆን የሚል መልእክት ነበር እዚህ ቁጭ ብለን ማታ ከትናንት ወዲያ ማታ ስናወራ የነበረው። ስለዚህ አንድ ራዕያችን ምንድነው? ባለፈው ማታ ያስቀመጥናቸው አጀንዳዎች፣ ሌሎችም ካሉ የመረጥናቸው አብይ ኮሚቴዎች አሉ። እነዛ ኮሚቴ አባላት እያስተባበሩ እነሱን እየተከተልን ከነሱ እየተቀበልን በእናንተ በኩል ራዕዮች ሲመጡ ለነዛ ለተወከሉ ኮሚቴ አባላት share ስታደርጉ እየተቀበልን በአንድ ራዕይ በአንድነት ለአንድ ጉዳይ እንተጋለን የሚል አቋም ይዘናል ማለት ነው። ይህንን እስከ ፍጻሜ ማድረስ መቻል አለብን። ይሄ ደግሞ ውጤታማ የሚሆነው በምንድነው? በጸሎት ነው። ጸሎት ያስፈልጋል። ጸሎት ያጠነክራል። ጸሎት ወደ ኋላ የሚያፈገፍጉ ካሉ እንዳያፈገፍጉ ያደርጋል። ጸሎት ባለፈው ታመና ስፖርት ዜና ሲያነብ በዚህ በኩል 12 12 ነው ተጫዋቾቹ የገቡት፣ እነዛ ቀይ ቀይ ለባሾቹ እንዳይነጥቁ ያደርጋል ማለት ነው። ኳሷን 11 11 11 11 11 ይሞላሉ አይደል? ይሄ እርኩሰት፣ ዝሙት፣ ውሸት ይሞላሉ። ለቀም አድርጋ ሌሎች bench ኦችም አሉ ማለት ነው። ስለዚህ አደገኛ ነው። Bench ሊገባ ይችላል ማለት ነው። እኛ መድከም የለብንም እና ጸሎት ያስፈልጋል ሁል ጊዜ በቃ ሁሌም በጌታ ፊት። በተለይም ደግሞ እናንተ ልጆች ናችሁ፣ ከኛ በእድሜ ልጆች ናችሁ። ያላገባችሁም አላችሁ። ያገባችሁንም ደግሞ እግዚአብሔር ይባርካችሁ፣ ያሳድጋችሁ። ልጆቻችሁ ለቤተ ክርስቲያናችን ለዓለማችን ፍሬ የሆኑ ምርኮ የሚበዘብዙ እንዲሆኑ እንጸልያለን። ያላገባችሁም ደግሞ ልባችሁ በሌላ ነገር እንዳይወሰድ መትጋት አለባችሁ የሚል እንትን አለኝ ማለት ነው። ጸሎት ያስፈልጋል ለማለት ነው የሚለውና እግዚአብሔር በሌላ በኩል ደግሞ አንድ የተመለከትኩት ምንድነው፣ ይሄ የወጣቶች ትውልድ ነው። ቀጥሎ አባቶችን ባርኳቸዋል። ያንም ያንም የነበሩ እነ ጋሽ ማርቆስ፣ እነ ጋሽ ማቴዎስ ዛሬም አላረጁም። አርጅተዋል። ስጋቸው ሊሆን ይችላል፣ ውስጣቸው አርጅተዋል፣ አላረጀም። ሌሎች ቤተክርስቲያናት፣ ሌሎች አካባቢዎች እኮ አባቶች ቶሎ ይሞታሉ።
ይሄ desert ነው ምንድን ነው የሚባለው? እዚህ ውስጥ አላችሁ የጂኦግራፊ ተማሪዎች የላችሁ? በቃ ኢንጂነር ተከነ ወንታ እና እዚህ እግዚአብሔር ያዝ አድርጓል ማለት ነው። አባቶችን እድሜ እግዚአብሔር ባርኳል። ስለዚህ አሁንም አባቶቻችን ረዥም እንዲኖሩ መጸለይ መቻል አለብን። እኛም ደግሞ ወጣቶች ነን። አባቶቻችን የኖሩትን ያክል ከነሱ የበለጠ ረዥም እድሜ የሚሰጠው እግዚአብሔር ነው አይደል? ከልጅነት እስከ ሽበት ድረስ የሚሸከም ይላል መጽሐፍ ቅዱስ ላይና በአባቶቻችን ቤተክርስቲያን ባርከዋል። አባቶቻችን አሁንም ረዥም እድሜ እንዲኖሩ በመጸለይ መቻል አለብን። ከጎናቸው መሆን መቻል አለብን። ከነሱ ምርቃት መውሰድ መቻል አለብን። የሚያስፈልጋቸው ነገር ይኖራል ብዙ ነገር እና ያንን ነገር በደንብ አግባቡ properly መቀበል መቻል አለብን። ዛሬ ከተቀበልን እኛ ረዥም እንኖራለን፣ ለኛ ስንቅ ይሆናል ማለት ነው። እና ይሄ አንደኛው ደስ ያለኝ ነገር ነው። ሌላ ህፃናት አሉ ከታች፣ እግዚአብሔር እነ ታመናን የሚተኩት ልጆች አሉ፣ እነ ንጋቱን እነ ዝናቡን የሚተኩ ልጆች አሉ። እና እነዛን እግዚአብሔር በጥበብ በሞገስና በማስተዋል እንዲያሳድጋቸው ልጆችን በእንክብካቤ መያዝ መቻል አለብን የሚል ሀሳብ አለኝ። ይሄ የኔ observation ነው። በዚህ ያው ብዙ እንትን ብለን አይደለም። እግዚአብሔር በሞኝነት የምንናገረውን በሞኝነት የምንለውን ነገር ያደርጋል፣ ይሰማል፣ ያሳድጋል። እግዚአብሔርን ለምኖ እግዚአብሔር ፊት ተንበርክኮ የሚያጣ የሚያፍር ማንም የለም። ይህንን በራሴ ስለሚያውቅ ነው። ምናልባት እዚህ ስመጣ በእርግጥ ያው ወስነን ነው የመጣነው። የ2 ሳምንት ረፍት ሞልቼ ነው የመጣሁት። ምናልባት አንደኛው ሳምንት እዚህ መቆየት እንደማልችል ተገልጾልኛል። ከ2 ቀን በኋላ ልሄድ እችላለሁ። እግዚአብሔር እዚህ ቤተክርስቲያን እዛ ከጀርባ በኩል እንደገና እና ጉደባዩ ታውቃላችሁ እና ይሄ እነ ተስፍሽ እስሪን ኡባኒ ምን ነው ኡባኒ ምን ነው እኔ ሙስሊም ነበርኩ። ኡባኒ ምን ዋናን ከማመት በዛ ጊዜ እንትን መዋለ ህፃናት ምናምን አልነበረም። የማይምነት ትምህርት ነው ፊደል የሚያስቆጥረው ማነው? ደግነት ነበር። እኛም በዛ ጊዜ ደግነት የቤተ ክርስቲያኒቱ ጸሐፊ ነው አይደል? እና እሱ ነበር የሚያስቆጥረው። ከነን ኦት ሙስሊም ተኦስ እንደ አማናን ቤተ ምን መርቴ ነው እንቴናና ማይነና ከዛ ደግነት እኛ የሚያታለው ምንድነው? እኛ በፍቅር እዚህ መተን እንድንማር ማለት ነው። ቆፈረ ለጳቴናን ቆፈረ ለጳቴናን ተናን ገና ፕሮግራም አለ። ገና ጊዜ ይታረዳል እዚህ የታንን ታይና ዋነን ብዙ ነገር ነበር። እንግዲህ ከዛ አደግን፣ እዚሁ ተማርን። ያው እግዚአብሔር ይመስገን ዛሬ እንደው ስለራሴ በዚሁ አጋጣሚ ማውራት እንደው ባያስፈልግም just ምናልባት ለማለት ያክል ማለት ነው። እኔ ሁለት መስሪያ ቤት ላይ ያው የቦርድ ፕሬዝዳንት ነኝ። ከሁለት ቦታ ነው የምጠቀመውንም ነገር የሚያገኘው። ቀጥሎ ደግሞ ሌላም በፍላጎቴ በነፃ የሚያገለግላቸው ወደ 800 ሰራተኞች ያሉት እንትንም አለ። ይሄ ማለት በእውቀት አይደለም። By the way አሁን ፕሬዝዳንት ሆነህ ስትመራ፣ ማናጀር ሆነህ ስትመራ፣ ስታስተዳድር ሰዎች በእውቀት የሚበልጡ ሰዎችን፣ ውጭ ሀገር የተማሩ ሰዎችን፣ economical በጣም ብዙ ደረጃ የሄዱትን፣ ቀጥሎ ደግሞ በእድሜም እድሜ ራሱ ትምህርት እኮ ነው። አሁን እኔ በእኔ እድሜ የተማርኩትን በትምህርት አይደለም፣ በትምህርት አመና ሊበልጠኝ ይችላል academical እውቀት ላይ ማለት ነው። በእድሜ ግን እኔ ያዩዋቸው ነገሮች በሙሉ ለእኔ ትምህርቶች ናቸው። ስለዚህ ብዙ የኖረ ብዙ ያውቃል ማለት ነው። እንደዚህ በእድሜ የሚበልጡትን ኃያላንም ምን ታደርጋላችሁ? ትመራላችሁ አይደል? ኃያላንን ታላላቆችን ትመራላችሁ፣ በታላላቆች ፊት በሞገስ ትገኛላችሁ። ይህን ሁሉ መሆን የሚቻለው በእግዚአብሔር ቤት በእግዚአብሔር ፊት ተግተን ካደግን ነው። እና በልጅነታችን ነበር ጌታን የምናመልከው። ምንም በማናውቅበት ጊዜ እናንተ ታውቃላችሁ፣ በደንብ ትረዳላችሁ። እኛ ግን ምንም በሞኝነት ጌታ ሆይ ያልነውን ነገር በሙሉ ጌታ አድርሶ አሳይቶናል። አሁንም ደግሞ ገና ሌላ ክብር አለ፣ ሌላ እድገት አለ። እናንተም ካላችሁበት ከፍታ ከፍ ትላላችሁ። ወንጌላዊ ካለበት ከፍ ይላል፣ ፓስተሩ ካለበት ከፍ ይላል፣ ዘማሪውም ካለበት ከፍ ይላል፣ ኢንጂነሩም ካለበት ከፍ ይላልና እግዚአብሔር ከፍ ከፍ ያደርጋል። ከፍ ከፍ የሚያደርገው ከፍ ከፍ ስናደርገው ነው፣ በቤቱ ስንቆይ ነው። እና ይሄ ነው ማለት የምፈልገው። በጣም መትጋት አለባችሁ። ጌታ አይጥላችሁም፣ አያሳፍራችሁም፣ አያዋርዳችሁም። ኃያላን ናችሁ፣ አሸናፊዎች ናችሁ። እናንተ በዝባዦች ናችሁ፣ የምትበዘበዙ አይደላችሁም። የምትናገሩን ነገር ብለህ እኮ ማንባችሁ ጸሎታ ሲለማ የማ ዘመራችሁ የዘመራችሁት እንደ መሬት ላይ ጠብ የሚል እንዳይሆን፣ ሰባኬን ጠብ የሚል እንዳይሆን፣ ስለዚህ ንግግራችሁ ፍሬያማ እንደሆነ የሚል ነገር እየሰበኩ ነው፣ እየጸለዩ እየመረቁ ነበር ከትናንት ወዲያ። ስለዚህ ከአንደበታችን የሚወጣ ነገር ፍሬ የሚያፈራ ስራ የሚሰራ ይሆናል ማለት ነው። እና እግዚአብሔር እንደዚህ አይነት ኃያላን ያደርገናል። ገና እናድጋለን፣ ገና እናሸንፋለን። እናንተ ጋር የሚዋጉ ካሉ፣ የሚፈታተኗችሁ ካሉ፣ እነ ሰልፌ ጋር አጋንንት አለ አይደል? ሁሉም ቦታ ያ 11ዱ ታመና ቤንች ሜዳ አግሽሩ ቤንቾች እነዚያ ፈተናዎቻችን ናቸው፣ የሚፈትኑ ናቸው። ምናልባት ከዛ ውስጥ አንዱ አየላ አዲስ አበባ ልትናት ሻኝ ይደንደን ተስፋዬ ናዝሬት ሳደርስ ገላሃለሁ፣ እንደዚህ ያደርጋለሁ፣ አላባ ሳደርስ እንደዚህ ሳትሆኑ ገላችኋል ሊል ይችላል። በዛ ጊዜ ማን ያስ ነው የኛ አምላክ አይደለም ከዛታ ከሰነዘረ ያስመልጣል አይደል? መዛትና መሰንዘር አይደለም ከዛታ ሰይጣን ይዜታል አይደል? አጥፋለሁ ከሰነዘረ እግዚአብሔር ያስመልጣል። ስለዚህ እግዚአብሔር ከክፉ ሁሉ እቺን ቤተክርስቲያን ይጠብቃታል፣ ይታደጋታል፣ ከዲያብሎስ ዓይን ይሰውራታል። የዲያብሎስን ዱላ ጌታ ምን ያደርጋል? አየላ ቀንበሬ ምን ሆኖ ተሰበረ ነው አልከው፣ ቋ ብሎ ተሰበረ ነው አይደል? ቋ አድርጎ ይሰብራል እግዚአብሔር።
እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። I'm very happy እዚህ ከእናንተ ጋር በመሆኔ፣ እዚህ በመገኘቴ። ማታ እያወራው ነበር። For the first time በእኔ ህይወት ቤተክርስቲያን አድሬ አላውቅም። አንዴ ብቻ choir ውስጥ እያለሁ እዛ ማታ እስከ 8 ሰዓት አድርሰውኝ ቤት ሄጃለሁ። ለመጀመሪያ ጊዜ ማታ እዚህ አደርኩኝ። በጣም ደስ ብሎኛል። ተአምራትን አይቻለሁኝ። እግዚአብሔር ልጆችን እየተጠቀመ እንደሆነ፣ ኃያላን እንዳስነሳ አይቻለሁኝ። እና በዚህ ጉዞ ምንም የሚቆጨው ነገር የለም። ፍሬ አፍርቻለሁኝ። መስመር አስቀምጠናል። ኢንጂነር ማ ደግነን ደረለ ታመናት ኢንጂነር ተኬም ታተኒ ልቹ ከኮንስትራክሽን በፊት ምንድን ነው የሚባለው? Designer፣ architectural። አሁን ዲዛይን ሰርተናል ማለት ነው። ስለ ጽዮን choir፣ ስለ ሀምዶ፣ ስለዚህ ቃለ ሕይወት ቤተክርስቲያን፣ ስለዚህ ህብረት ዲዛይን መከንሴ ዲዛይኑ በስድስት አጀንዳ ነው የተቀረጸው። ከዲዛይን ቴስማ የሲቪል ስራዎች ናቸው የሚቀሩት። ሲቪል ስራዎች በቃ ማነስ ነው፣ አሸዋ፣ ሲሚንቶ ምናምን፣ ኮንክሪታ፣ ብረት ይሄ ነው የሚቀረው። ነፍስ እንዘራለን ማለት ነው አይደል? ስለዚህ ሀሳብ እንትን ብለና ሀሳብ ማለት ዲዛይን ነው። ያንን ወደ ወረቀታን የምባም ከበር ብድቆት መርታ ሀላባ እና አካውንት ይከፍታሉ፣ ምን ያደርጋሉ? አሁን ዛሬ ማስገባት መጀመር የሲቪል ስራ ተጀምረዋል ማለት ነው። አካውንት መከፈት ማለት ሲቪል ስራ ተጀምረዋል ማለት ነው። ህንፃ እንገነባለን። ታዋቂ ህንፃ፣ ትልቅ ህንፃ፣ ሀያል ህንፃ፣ ጽኑ ህንፃ አይደል? ቋሚ። እግዚአብሔር የተባረከ ይሁን። ስለዚህ በዚህ ሂደት ላይ ሁላችንም አሁን እዚህ ውስጥ ያሉም የሌሉም አሉ። በዚህ በሲቪል ስራ ላይ ሴንኬሎ የሚባል ነገር ምንድን ነው? ደጋም አይደል? ሴንኬሎ የሚባለው ካሙሬ እንደሚባል ሴንኬ ከኒኒ ወደርች ወሬን አሸዋ ወሬን አልሁሽ ነውና እንደዚህ ሁሩም ኩን ዕቃ ይዘን መምጣት አለብን። በዚህ ሁላችንም መረባረብ መቻል አለብን። ሲቪል ስራ ላይ ትብብር ያስፈልጋል። በ architectural ስራ ነው ምናልባት አንድ consultant ወይም ደግሞ እንትን ያለው ሰው ዲዛይኑ የሚሰራው እውቀት ያለው። ሲቪል ስራን ግን layman ኦችም ይገባል። ሁሉም አይነት ሰው ነው። የቀን ስራ ይገባል፣ formwork ምናምን ሀሳብ ነው። ስለዚህ በዚህ ሂደት ላይ መታከት የለብንም። እኔ ለዛ ነው ባለፈው ከነ ጣሃን ከነ ጫጉርና ያሰነባ ሁላችንም መሳተፍ አለብን ያልኩት ሲቪል ስራው ሁላችንም ስለሚፈልግ ነው። እና ሁላችንም ጸሎት ሲቪል ስራ ውስጥ የምንሳተፍበት መንገድ ነው። ገንዘብ ሲቪል ስራ ውስጥ የምንሳተፍበት መንገድ ነው። በጉልበትም ካስፈለገ በምንም ካስፈለገ ሁላችንም በምንችለው ያለመሳሳት ያለመሰልቻት በዚህ ስራ ላይ መተባበር መቻል አለብን። ያልነውን የተመኘነውን ያስቀመጥነውን ራዕይ ደግሞ እግዚአብሔር አሳክቶ እናያለን የሚል ሙሉ እምነት አለኝ። በዚህ ደግሞ እናንተም አቋማችሁ ጠንካራ ነው። እግዚአብሔር አሁንም አቋማችሁን የበለጠ ጠንካራ እንደሚያደርግ ሙሉ ተስፋ አለኝ። I'm very happy። ደግሜ ደጋግሜ ይላለኝ። Before ከአመታት በፊት ነው ከወንድሞቼ ጋር almost ወደ 3 years አካባቢ ይሆናል ከተስፍሽ ጋር አልተገናኘውም። ከፓስተር አየላ ጋር ከ2 ዓመት በፊት ነው አይደለ? እዚህ ለሆነ ጉዳይ መጥተህ ከአንተ ጋር ተገናኘን። እዛው እንገናኝ አይኖራ እኛም አንገናኝም። ያው እነሱ በራሳቸው ሁላችንም በቃ ተበታትነን ነው ያለነው። እግዚአብሔር በፈቃዱ በራሱ ጊዜ በራሱ ሰዓት ያው ጊዜና ሰዓት ሰጥቶ ይሄንን ደግሞ ከዘመናት በፊት ያውቅ ነበር። እግዚአብሔር ጽዮን choir 33ኛ ዓመት ምስረታ በዓል እንደሚያከብር እግዚአብሔር ያውቅ ነበር። በዚህ ጊዜ ሁሉ ሁላችንም እንደምንገናኝ እግዚአብሔር አቅዶ ስለነበረ ሁላችንንም አገናኝቶናል። ፕሮግራማቸውን ሰርዞ መጥተዋል። ፕሮግራማችንን ሰርዘን መጥተናል። ፈልገን አይደለም ተገደን ነው። በዚህ ፈልጌ ወድጄ እዚህ እነ ብድጎ ስለጣ አይደለም፣ እግዚአብሔር አስገድዶ ነው ሁላችን የመጣነው። አለቃችን አለ ከጀርባ ተሼ እና ተሼም እግዚአብሔር አስገድዶ ነው የመጣነው። ስለዚህ ሂድ ብሎ እና ሁላችሁም አሁን ታማና ስራ አለው አይደል? እዚህ ወንድ ዘውዲ አሁን ጠዋት ትገባለች 2 ሰዓት ሁኚ ብሏት ነው፣ አስገድዷት ነው። ስለዚህ እግዚአብሔር አስገድዶ አሁንም ያገናኘናል። አሜን በሉ እስኪ። አሁንም ውጪ የቀሩ አሉ ያልመጡ፣ ለምን ቀሩ የምንላቸው ወንድሞቻችን ከኛ ጋር የለፉ፣ ከኛ ጋር የጸለዩ፣ ከኛ ጋር የተጉ፣ አሁንም በእግዚአብሔር ፊት ለእግዚአብሔር የሚያስፈልጉ ያሳደጉ ወንድሞቻችን አሉ። እነሱንም አስገድዶ ያመጣቸዋል በሚቀጥለው ፕሮግራም ማለት ነው። ስለዚህ ያስቀመጥነውን ነገር ራእያችንን ማለት ነው አስገድዶ እንድንሰራ ያደርጋል። ግን የእግዚአብሔር ፈቃድ መሆኑ ነው የሚቀድመውና የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው ይላል መጽሐፍ ቅዱስ ላይ። እና ስለዚህ በጎ ነገር ነው ያሰብነው፣ ደስ የሚያሰኝ ነገር ነው ያሰብነው። ይሄንን ራእያችንን እንድናሳካ ከግብ እንድናደርስ እግዚአብሔር ይርዳን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር በዚህ ቤተክርስቲያን ምክንያት የቀረቡትን ቤተክርስቲያን ይባርካል። አይባርክም? በዛ ቤተክርስቲያን ላይ ያለ መርገም አይሰበርም? አሜን። ይሰበራል። ይሰበር በሉ እስኪ። ቢጠም መገን ወጣታ ወደ እግዚአብሔር ቤት እንዳይመጡ፣ በእግዚአብሔር ፊት እንዳይሆኑ፣ እንቶ ፈንቶች እንዲሆኑ። እቺ እንቶ ፈንቶ የምትል አማርኛ የተስፋዬ ናት። ትርጉሙን አላውቃትም። እንቶ ፈንቶ ማለት ነው። እና ብሬ ደግሞ ሀባባሃ መንዶ ይብል። ስለዚህ እንቶ ፈንቶች እንዲሆኑ የሚያደርግ መንፈስ አለ። የወጣትን ጊዜ የሚበላ፣ የወጣትን ልቡን ራእዩን የሚበላ፣ ኪሱን የሚበላ ያ መንፈስ አለ። ያ መንፈስ ይወጋ። አሜን ይወጋ። አሁን እዚህ ጋር የና ተሼ ቤተክርስቲያንም አለ። አዎ አንኦቲ አፈነገጤ እንዳ ከመቺች ያ ቤተክርስቲያንም እግዚአብሔር ወጣቶችን እንዲያስነሳ፣ ኃያላንን እንዲያስነሳ በዚህ ቤተክርስቲያን ምክንያት ማለት ነው። በዚህ ቤተክርስቲያን ጸሎት እቺ ቤተክርስቲያን የሁሉ እናት ናት። እዚች ቤተክርስቲያን ብርሃን ናት። ስለዚህ እዚህ ጋር የሚበራው ብርሃን ያንንም ያበራል፣ ይህንንም ያበራል፣ አራቱንም አቅጣጫ። እግዚአብሔር የተባረከ ይሁን። ስለዚህ እዚህ ቤተክርስቲያን ያው እግዚአብሔር ተአምራትን ይሰራል። እኔም ደግሞ ያው አንዴ አላባ አንዴ እዚህ፣ ያው የኛ ባለነት አላባ ነው። አላባ ቁጥር 2 ነው፣ ዋንዛ ነው ቁጥር 2 ከዚህ ጠበለ ጋምባል። ስለዚህ የትም ብንሆን ከዚህ በኋላ ራእያችን እዚህ ነው አለ። የትም ብንሆን ራእያችን እዚህ ነው ያለው፣ ጸሎታችን ከእናንተ ጋር ነው ያለው። ባለፈው አይት ንጋቶት እንደው ታመናት ንጋቱ ነበር ሲናገር የነበረው። ድሮ ከምንወዳችሁ የበለጠ እንድንወዳችሁ፣ ድሮ ከምንቀርባችሁ የበለጠ እንድንቀርባችሁ፣ ድሮ ከምናውቃችሁ የበለጠ እንድናውቃችሁ ይሄ ነገር እድል ይኖራል፣ መልካም አጋጣሚ ሆኖናል ብሎ በጣም ጥሩ ነገር ሲናገር ነበር። እኔ እነ ንጋቱን ታሜን እንደው ትንሽ ቀርበዋለሁ። ሰልፍሶ ደግሞ አጋጣሚ ሄጌ ነው ለኢንሴም ተኦስ ዝናቡ ደግሞ ወጪላ አኒ ፕላም ሳታን እሱ ሙታንታ ዋይ ቆረና አሰምባይ ግን ነቃየተነ ሙታንታ ምናምን ሆ ጴሬራ ነው። እና እነዚህ ልጆች እንድናውቃችሁ እግዚአብሔር ረድቶናል ማለት ነው። እኛንም እንድናውቅ አንደኛ ለእግዚአብሔር ያለንን ልብ፣ ሁለተኛ ደግሞ ያው ከዚህ በኋላም አብረን የምንሄድበትን መንገድ እንድንቀይስ እንድንታወቅ እግዚአብሔር ረድቶናል። ከዚህ በፊት ከነበረው የበለጠ ነው አሁን ታመናን ሲደርስ የሚደነግጠው፣ ዝናቡን ሲደርስ የሚደነግጠው፣ ሰልፍሶን ሲደርስ የሚደነግጠው። ስለዚህ የበለጠ እንድንታወቅ፣ የበለጠ እንድንቀራረብ፣ የበለጠ እንድንደጋገፍ እግዚአብሔር በዚህ አጋጣሚ አድርጓል። አንድ አድርጎናል። አንድ አላደረገንም፣ አንድ አድርጎናል። አጋጣሚ ጥቂያን ያው በእርግጥ ሁሉም ሰው የወጣው በራእይ ነው። ያለ ራእይ ማንም ሰው አይወጣም። ራእይ ማለት የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ደግሞ ከዘመናት በፊት የሚታቀድ ነው አይደል? ያው እየተቀላለድን ነበር። እኔ እዚህ መውጣት አልነበረብኝም እያልኩ ማታ ማለት ነው። እንደው ምንድን ነበር እኔ ጌታ አንተ የተባረክ ካኒ ከውሉ ሶኬ ካኒ ከውሉ ሶኬ ሆረን ከሰን በቃ ማሴ መቃማት ስኬት ዋሼ በል እንደው ቤተክርስቲያኑ ጥፋ ኮኒ ጥፋ መጋም ካም ፈኖታ እንደው ዝም ብዬ አለ አይደል? አንዳንድ እንትን የምንለው ነገር በራእይ የወጣ ይመለሳል አይመለስም። ቴሱ ፍለን ይመላ ነው። ከዚህ ገና በራእይ የምትወጡ አላችሁ፣ ዓለም የምትመሩ አላችሁ። ትናንትና ማታም እግዚአብሔር ሲናገር ነበረ። በዓለም መድረክ ላይ የምትታወቁ አላችሁ። በነገራችን ላይ የዓለም መድረክ ማለት የዓለም መድረክ ማለት አይደለም አይደል? የዓለም መድረክ ማለት እግዚአብሔር ነው ሰዎች የሚቀባቸው የሚሾማቸው አይደል? እግዚአብሔር ያልሾመ ሰው ይሾማል አይሾምም? ስለዚህ ባለንበት መስሪያ ቤት በምንሰራው ስራ ግርማ የሚሆን ሞገስ የሚሆን ወንበሩን የምናስተዳድራቸውን ሰዎች አጠቃላይ ሴክተሩን አሳልፎ የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ ገና ወጥታችሁ ምርኮ የምትበዘብዙ በራእይ ተመርታችሁ የምትወጡ ሰዎች እንዳላችሁ እግዚአብሔር ሲናገር ነበረ። አሁን እነዚህ ወጣቶች በሙሉ ጡድ ብሬ አሁን ያስቀናሉ። ሁሩም ተማርተር አዚን ዮሩ አሞ ሁሩም ቃራ ከራ አሞ ተማር ከኤች መንግስቱ ጠፎ አዚን ዮሩ አሞ ማንም አይተብትም። ትንሹ ስልክ ትልቁ እሺ እሺ ነው የሚለው፣ ደስ የሚለው ነገር ማለት ነው። በጣም culture የጠፋ culture ነው። ስለዚህ ይሄ good culture እግዚአብሔር የሚሰጥ culture ነው። ሁላችሁም ደግሞ እዚሁ አድጋችሁ እዚሁ ባለራዕይ ሆናችሁ እዚሁ ደግሞ እንትን ብላችሁ ከነኔ ደግሞ ጦማባ መውጣት አለባችሁ፣ መበተን አለባችሁ፣ መምራት አለባችሁ። ሁላችሁም በቃ አንዱ አዲስ አበባ፣ አንዱ አሜሪካ መረው፣ አንዱ ወደ ዱባይ፣ አንዱ ወደ ቻይና፣ የተለያዩ ሀገራትን እግዚአብሔር በትኖ ምን ያደርጋል? ያሳድገናል፣ ታዋቂዎች ያደርጋል። ስለዚህ የሚጎለን ነገር አይኖርም ማለት ነው። Spiritual የሚጎለን ነገር አይኖረንም። ይኖረናል? አይኖረንም። የሚጎለን ነገር አይኖረንም። የምናጣው ነገር አይኖረንም። እኛ ታናናሾች ሳንሆን ታላላቆች እንሆናለን። እግዚአብሔር የተባረከ ነው። አሜን በሉ። እግዚአብሔር ይመስገን። ደስ ብሎኛል። አያላንም ስላገኘው፣ ተስፋዬንም ስላገኘው፣ ከባለቤቴ ከዘውዲቱ ጋር እኔ ምርጥ ባሏ ነኝ፣ እሷ ምርጥ ሚስቴ ናት። ስለዚህ እሷንም ያው አንድም በዚሁ አጋጣሚ አላባን ብንሆን የደቀማን አንከረ ዋልታ ውጪ እንደዚህ ነው የምንለው። ስለዚህ አብረን ከእሷ ጋር በማምለኬ ደስ ብሎኛል። እግዚአብሔር የተባረከ ነው። በልጆች ባርኮኛል። ደግን አራት ልጆች አሉ። አራቱ ልጆች ኃያላን ይሆናሉ፣ አሸናፊዎች ይሆናሉ። አሜን ታም በቃኝ ነው። አያ ኢየሱስ ጌታ ነው። ስለዚህ ይሄ ነው። እግዚአብሔር የተባረከ ይሁን። ይሄንን በዚህ ብጨርስ የኔን ሀሳብ። ተባረኩ፣ ይደጉ፣ ብሩ፣ አሸንፉ፣ ዝለቁ። እኛም ደግሞ ከእናንተ ጋር ሆነን እንድንተጋ፣ እንድንዘልቅ፣ እንድናገለግል፣ እንድንጸልይ እግዚአብሔር ይርዳን። የወረት እንዳይሆን እግዚአብሔር ይርዳን። የዛሬ ዓመት ዘንድሮ ከነበረው እሳት፣ ዘንድሮ ከነበረው ስሜት፣ ዘንድሮ ከነበረው commitment ጨምረን ጨምረን አይሻልም? ጨምረን በዝማሬ ጨምረን፣ በአምልኮ ጨምረን፣ በስጋ በጉልበት ጨምረን፣ በፍቅር ጨምረን እንድንገናኝ እግዚአብሔር ይርዳን። ጌታ የተባረከ ይሁን። ያው በዚህ አበቃለሁ ይመስላል።